የንግድ አሻጥር በመፈጸም ህብረተሰቡ ላይ ጫና የሚያደርጉ ነጋዴዎችን በማጋለጥ ረገድ ህብረተሰቡ መሳተፍ እንደሚገባው የስነ ምግባርና ጸረ ሙስና ኮሚሽን ጥሪ አቀረበ። ኮሚሽኑ የንግድ ዘርፍ አገልግሎት አሰጣጥ ማነቆ የፈጠረው የሙስናና ብልሹ አሰራር ችግሮች ዙሪያ ጉዳዩ ከሚመለከታቸው አካላት ጋር ውይይት አካሂዷል። በውይይቱም የግለሰቦች ስግብግብነት፣ የነጋዴዎች ስነ ምግባር ጉድለቶች፣ ህገወጥ ደላሎች በንግዱ ዘርፍ መበራከትና በቂ የሆነ ተጠያቂነት አለመኖር ለሙስና ወንጀሎች መባባስ በምክንያትነት ተጠቅሷል። እዚሁ ርዕሰ ጉዳይ ላይ እንቆያለን። የተወዳጁ ተመልካቾቻችን፣ ሪፖርተራችን ተስፋዬ ለሜሳ ውይይቱን ሲከታተል ቆይቶ በቀጥታ መስመራችን ላይ መረጃዎችን ሊያደርሰን ይገኛል። እንዴት ቆይተሃል ተስፋዬ? እንግዲህ ቀደም ሲል እንዳልነው በተለይ የተነሱ በውይይቱ ሀሳቦች ምንድን ናቸው? ምንስ ላይ ትኩረት ተደርገዋል?
እንግዲህ በሀገር አቀፍ ደረጃ የሙስና በተለይ በኢትዮጵያ ውስጥ ያሉ የሙስና ወንጀሎች ከጊዜ ወደ ጊዜ እየተበራከቱ መልካቸውንም እየለዋወጡና በረቀቀ መልኩ የሚፈጸሙ እየሆኑ መምጣታቸውን ነው የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን መረጃ የሚያመለክተው። እንግዲህ በተለይ ደግሞ በአሁኑ ወቅት የገበያ ንረቱ በጣም እያየለ ህብረተሰቡ ለከፍተኛ የኑሮ ጫና እየተዳረገ ይገኛል። በዚህ መካከል እንግዲህ የሚጠቀሙ የተለያዩ ህገወጥ ነጋዴዎች፣ ህገወጥ ደላሎች አሉ። እንግዲህ ይሄንን እንዴት እንፍታው፣ ይሄንን እንዴት እናስተካክለው በሚል የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ጉዳዩ ከሚመለከታቸው በተለይ ከንግዱ ዘርፍ ማህበራት ጋር እዚህ በአዲስ አበባ ውይይት እያደረገ ይገኛል። በውይይቱ ላይ የተለያዩ ጉዳዮች ተነስተዋል። በተለይ እንግዲህ ለኑሮ ውድነቱና ህብረተሰቡን ለከፍተኛ የኑሮ ጫና የዳረጉ ብዙ ጉዳዮች አሉ። ከነዚህ መካከል አንደኛው ቀጥተኛ የመንግስት ባለስልጣናት በዚህ በንግዱ ዘርፍ ላይ በሚፈጸሙ ሙስናዎች ላይ እየተሳተፉና ህዝቡን ለእንግልት እየዳረጉ ነው የሚል በስፋት ውይይት ተደርጎበታል። ሌላው እንግዲህ ግልጽና ይሄ በዚህ ዘርፍ በሙስና የሚሳተፉ ነጋዴዎች ተጠያቂነት አለመኖር ለዚህ ለችግሩ መባባስ ሌላው ምክንያት ሆኖ ተጠቅሷል። ሌላው በዚህ መካከል እንግዲህ በጣም ተጠቃሚ የሚሆኑ ከህብረተሰቡም ከባለ ሀብቱም ከነጋዴውም በላይ ደግሞ ተጠቃሚ የሚሆኑት የህገወጥ ደላሎች በዚህ ውስጥ መበራከት ሌላው ለችግሩ ምክንያት ሆኗል። እንግዲህ ሰሞኑን በዚህ በተለይ የኑሮ ውድነት በከፍተኛ ሁኔታ ጨምሯል። ከዚህ ጋር በተያያዘ እንግዲህ የሀገሪቱ የኢኮኖሚ ከተማ የምትባለው አዲስ አበባ ስለመሆኗ በርካታ ነጋዴዎችም እዚህ ስለሚኖሩ አጠቃላይ የኑሮ ውድነቱን በሚመለከት ሰፊ ማብራሪያ እንዲሰጡኝ እዚህ እንግዳ ጋብዣለሁ። የአዲስ አበባ ነጋዴዎች ማህበር ፕሬዚደንት ወይዘሮ ዛህራ መሀመድ ይባላሉ። ከእነሱ ጋር መጠነኛ ቆይታ አድርጋለሁ። ወይዘሮ ሳዳ በጣም አመሰግናለሁ። እስቲ ሰሞኑን የተፈጠረው የኑሮ ውድነት ምን መልክ አለው? እንዴትስ መፈታት አለበት ብለው ያስባሉ?
እሺ፣ ሰሞኑን የተፈጠረው የኑሮ ውድነት በሀገራችን ደረጃ ብቻ ሳይሆን የኑሮ ውድነቱ በዓለም ደረጃ ነው የተፈጠረው። ግን ደግሞ ይህንን መነሻ በማድረግ በተለይ ሀገራችን አሁን በጣም ብዙ ችግራቶችን እያሳለፈች እያለፈች ያለችበትን ወቅት ተገን አድርገው ብዙሀን ነጋዴ ጨዋዎች አሉ። ጥቂት የሚባሉ ነጋዴዎቻችን ደግሞ ዋጋ የማናር፣ ህዝብን በመንግስት ላይ፣ ህዝብን በነጋዴው ላይ ጥላቻ እንዲፈጥርና እርስ በእርሱ ጥላቻን አጎልብቶ እንዲሄድ የሚደረግ ጥረቶች ይታያሉ። ይኸውም አስመጪው ማን እንደሆነ ይታወቃል። ቸርቻሪው ማን እንደሆነ ይታወቃል። አከፋፋዩ ደግሞ ማን እንደሆነ ይታወቃል። መንግስት የሚያውቀውም ስለሆነ በዛ አግባብ ቁጥጥሮች በመንግስት ዘንድ የመላላት ነገር ተፈጥሮ በተለይ ይቺን አሁን ጾሟን እንዲሁም ደግሞ ከፊታችን የሚመጣውን ረመዳንን ተገን በማድረግ ዘይቶች ይፈለጋሉ። እንደሚፈለጉ ሲታወቅ ከዚህ በፊትም ይሄ ነገር ተከስቷል፣ ግን እንደ በፊቱ አይደለም። አሁን ደግሞ ጠንከር ያለና በጣም የሚያስጠላ የሚያጨካክን ነገር እያየን ነው ያለነው። የመደበቅ ነገሮች ጥቂት የሚባሉ ነጋዴዎች ብዙሀን ነጋዴን ስም የሚያጎድፉ ሊለዩ የሚገባ፣ እኛም እንደ ነጋዴ በነጋዴ ወንበር ውስጥ ቁጭ ብለን የምናያቸው ህገወጥ ትላልቅ ረጃጅም እጅ ያላቸው ነጋዴዎች እንዳሉ እናውቃለን። ነገር ግን የህግ አግባቡ ምን ያህል ጠንከር ያለ ነው፣ ምን ያህል ደግሞ እርምጃው የላላና ምን ያህል የጠነከረ ነው የሚለውንም እንድናይም ጭምር አድርጎናል። እና መንግስት አሁን ትኩረት ሰጥቶበት የአንድ ጀንበር ስራ ሳይሆን በሰፊው ከንግዱ ማህበረሰብ ጋር እኛ ተወካዮቻችን 11ዱን ክፍለ ከተማ አሉ፣ 121 ወረዳ አሉን አባላቶች ለሚኮራንም ጨምሮ ከታች ምን አይነት ችግሮች አሉ ክፍለ ከተማ ላይ ይወያያሉ። ክፍለ ከተማ ከተማው እየተመጋገበ ብዙ ስራዎችን ብዙ ለውጦችን አምጥተናል። ነገር ግን በዚህ በዋጋ ግሽበቱ ዙሪያ ላይ የሌሎች ረጃጅም እጅ ስላለበት ብቻ ጠንክረን መታገልም ማሸነፍም አልቻልንም። ምክንያቱም ያልቻልንበት ምክንያት የመንግስትም እጅ ስላለበትም ጭምር ነው እና ይሄንን ቆራጥ ሙስናን የሚጸየፍ ነጋዴ፣ ሙስናን የሚጸየፍ የመንግስት አካል አብሮን በመሆን ታግለን ዞሮ ዞሮ እኛ ሸማቾች ነን። በአንድ በኩል አንድ ነገር ብንሸጥ፣ በአንድ በኩል ሸማቾች እራሳችንም ጭምር ተጎጂ መሆናችንን አምነን ስራዎችን በአግባቡ እየሰራን ህብረተሰቡን ባናሳዝን፣ ህብረተሰቡን ባናስከፋ፣ ምክንያቱም ነገ እኛ ጋር ነው የሚመጣው። ትናንሽ ነጋዴዎች ደግሞ ትላልቁ ጋር ሄደው በሚገዙበት ሰዓት ላይ ዛሬ ገዝቶ የመጣውን እቃ ነገ ጨምሮ ነው የሚያገኘው። Even ትናንሽ ነጋዴ እስኪሸማቀቅ፣ ምክንያቱም ህብረተሰቡ ጋር ተደራሽ ትናንሽ ነጋዴ እንደመሆኑ መጠን ከህብረተሰቡ ጋር ስለሚገናኝ እየተሸማቀቀም እንደሚሸጥ ጭምር እናውቃለን። ስለዚህ please እባካችሁን ትላልቅ የሆናችሁ ነጋዴ ይሄ ጊዜ ያልፋል፣ ይሄ ወቅት ያልፋል። ሁላችንም ተሳስበን ተዛዝነን አንዱ ለአንዱ share እየተደራረግን ኢትዮጵያዊ ባህላችንን አጎልብተን ብንቀጥል የተሻለ እላለሁ። አመሰግናለሁ።
በጣም አመሰግናለሁ። እንግዲህ እንደተከታተልነው በዚህ ውይይት የተለያዩ ጉዳዮች ገና ቀጥለው ይነሳሉ። በተለይ በዚህ የሙስና ዘርፍ ላይ የሚሳተፉ ነጋዴዎችም ሆኑ ባለስልጣናት ተጠያቂነት እንዲኖር መንግስት በጥብቅ መስራት እንዳለበት የሚሉ ሀሳቦች ተነስተዋል። ውይይቱ ይህን ይመስላል። ሮዛ።